ሬተዲ እናንተ ሬተዲ ሬተዲ እንዴ አንቺ
የአባቶች ሁል ጊዜ እንዳለቀሱ መድረክ ላይ የምትሳቀቁ ብዙ ነን፣ ግን በቃ መደጋገፍ መረዳዳት ብዙ አይደለንም።
እመቤት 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 እመቤት! ኧረ ወይ ዕድሌ ተደይ እመቤት! ወይ ዕድሌ እመቤት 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 እመቤት! እመቤት! ኧረ ተደይ እናንተ ኧረ ተደይ ኧረ ተደይ እመቤት እመቤት እመቤት! እንዴ እንዴ አንቺ እንዴ እንዴ!
ልቀቀኝ!
ሙነሽ ነው?
ቆይ ልቀቀኝ!
ሙነሽ ነው? ሙነሽ ነው?
ልቀቀኝ!
እንዴ ሙነሽ ነው? ኧረ ልቀቂው! ሙነሽ ነው እንዲመታኝ? እንዴት እንዴት እኔ አስቀየምኩሽ እንዴ?
አንተ ለምን
አስቀየምኩሽ ወይ? እኔ መጥቼ ቤት እንግዲህ ኧረ ንገሪኝ። ኧረ ምኑን ያስጠላሽ እመቤት ንገሪኝሽ። አረጋጊ ቆይ ቀስ በይ።
ምን ሆነህ ነው? እዚህ መሆኔ ማን ነግሮ ነው የመጣው? ለምንድን ነው የመጣ? ማን ነግሮ ነው? በቃ አታልቅስ።
ሲቀጠቅጠኝ እኮ አላደርም ነው። በስመ አብ ወወልድ ወመንፈስ ቅዱስ። ሆነሽ ነው እ እንደዚህ ነው እንዲህ አላማችን። ትናንትና ማታ ስንት ስትዋሪ አልነበረ ወይ? መድኃኒዓለም የዛሬ ቀን ሙሉ ቀን ነው። ሆነሽ ነው እ ቆይ እኔ እዚህ መጥቼ አስከፋሁሽ እንዴ?
አንተ አይደለም ያስከፋኝ። ለምን ታስከፋኛለህ? አንተ ምን አደረግህ? ምንም አላደረግከኝም እኮ ክንዱ።
እንዴት ስንት ብለሽኛል ነበር እንዴ? እኔን
እኔ በራሴ ነው የከፋኝ።
ምንድን ነው ያስከፋል? እኔ ንገሪኝ። እኔ ወንድምሽ አይደለሁ እንዴ? ለምን ችግሩን በውይይት አንፈተውም? ብቻሽን የሚሆን ነገር አለ እንዴ? ተኛ ደብቀሽ እኛ እንኳ ያላንቺ የህይወት ጨለማ እንደሆነ ታውቂያለሽ። መቼም ያላንቺ እንደማንኖር ታውቂያለሽ። ደግሞ አታልቅሽ። ምንድን ነው ንገሪኝ።
አንተ የምትፈተው ነገር አይደለም ክንዱ። አንድ ሰው ብቻ ሊፈተው አይችልም። ማርያምን በጣም ነው የተሰማኝ እኔ በጣም።
ምንድን ነው ንገሪኝሽ።
አንተ አንድ ሰው ሁለት ሰው የሚፈተው አይደለም። እውነት የአቅሜን ለፈው ጣርኩኝ ደከምኩ፣ ግን በቃ አንድ አንድ እንኳን አሳክቼ አላውቅም። ታውቃለህ፣ ብዙ ነገር ደክሜያለሁ፣ እግዚአብሔር በሚያውቀው።
እንግዳ ምንድን ነው ንገሪኝ እስኪ ቀስ በቀስ ተረጋጊና።
ብዙ ደከምኩኝ ለፈው የአቅሜን፣ ግን በቃ
ምን አልሆንልሽ አለ። እዚህ ደረጃ ትደርሻለሽ ብዬ አላሰብኩም። ማርያምን አየህ፣ እኔም እንኳ ያለ አንቺ መኖር አልፈልግም። እዚህ የሆነ ነገር ሆነሽ ባገ ነፍስሽ አልፎ ሁለታችን አልቀን ነበርኩ። ውይ መድኃኒዓለም አሁን ይሄ ነው አልሞላዲሽ ብሎ ነው እዚህ ንቀት ያደረሰሽ።
ምን ላድርግ በቃ ሳስበው ምን ላድርግ ግራ ግብት ሲለኝ እኮ ግራ ሲገባኝ ታውቃለህ። መቼም እኛ ሀገር ሰው ካለፈው በኋላ ነው የሚመሰገንም የሚወደስም። ብዙ ጊዜ በቃ ካለፈ የትኛውም ሰው ካለፈው በኋላ ነው የሚመሰገን እያንዳንዱ ነገር እና ቢያንስ እንኳን በቃ ግራ ሲገባኝ ነው።
እናም እና ግራ ቢገባሽ እዚህ ደረጃ ስንት ተለውጠሽ አብበሽ ያለው እያልኩ አይኔን እያየሁ ተስፋዬ እኮ አንቺ ነሽ። አንቺን አጣሁ ማለት እኮ እኔ ራሱ የለውም።
እንደዛ አትበል።
እንኳንም አላጋለጠኝ፣ እንኳንም አላጋለጥከኝ መድኃኒዓለም። ደግሞ ሲቀጠቅጠኝ ነው እኮ ያደረን። በስመ አብ ወወልድ ወመንፈስ ቅዱስ።
ብዙ ነን ግን በቃ መደጋገፍ መረዳዳት ብዙ አይደለን። እውነት ለመናገር ማርያም እኔ ከቤተሰቦችም አንተም አጥፍተኝ በድለኝ አይደለም፣ ግን በቃ ባለፈው ለፈው ደከምኩ ጣርኩኝ፣ ግን በቃ ጊዜው የማይሆን ነገር ስለሆነ የማይሆን ነገር ሲሆን ነው ወይ ደግሞ የሰው ልጅ ህይወት ካለፈ ወይ የሆነ ነገር ሲሆን አጠገብ እያለ ስንጠይቅ ከስንት አንድ የተባረኩ ካልሆነ ያን ያህል ተደራሽነትም የለውም። እና ግራ ግብት ሲለኝ በቃ እኔ በቃ ጠዋት ማታ እምባዬ ማየት ስለሰለቸኝ ነው። ማርያም በህይወቴ እንኳን አንድ ትልቅ ነገር ሰርቼ ብሞት ምንም አይመስለኝም። ምክንያቱም የትኛውም ሰው ይሞታል፣ ግን አንድ እንኳን ትልቅ ነገር በቃ
እና የሆነ ይሆናል እኮ አንድ ሰው ብንተጋገዝም ችግር የለው፣ ግን የሚያግዝ ያግዛል፣ የሚያግዝ አያግዝም። ስለዚህ አንቺ እኮ እዚህ እንደዚህ ብትጨነቂላቸው ለጥላቶችሽ ደስ ይላቸዋል፣ ለወዳጆችሽ ይከፋቸዋል እንጂ ምንም የሚሆን ነገር የለም እኮ እዚህ። አንቺ ታነቅሽ ማለት ደግሞ ከባድ ነው። ለልጅሽ ተውሉ ለልጅሽ ልጅሽ አያሳዝንሽም እንዴ? እኛስ ይኸው ልጅሽ
ምን ያደርጋል። እኔ ምን አንድ ሞትኩ አልሞትኩ እኔ አንድ ተራ ሰው ነኝ። ግን በቃ አሁን ባለፈው እኔ ቤተክርስቲያን እያስተላለፍኩ ነበር። የሰማዕቱ የቅዱስ ጊዮርጊስ፣ የእናታችን የቅድስት ኪዳነ ምሕረት፣ የጻድቁ አባታችን የአቡነ ተክለ ገብረ መንፈስ ቅዱስ እንዲሁም የሰማዕቱ የቅዱስ ጊዮርጊስ እና የእናታችን የልደታ ለማርያም ነው። እና በቃ አባቶች በዛ በጾም ሰዓት ላይ ይያቸው ቀረሁ። ምክንያቱም በአሁኑ ሰዓት 34 ሚሊዮን ብር 34 ሚሊዮን 500 ሺህ ብር ለአንድ ሰው ሊከብድ ይችላል። ለብዙ ሰው ግን በጣም ትንሽ ነው። ምንም አይደለም። አንድ ሰው $10 ቢሰጥ ብዙ ሰው በቃ ብዙ ሰው ቢያዩና አንድ ሰው $10 $20 ቢሰጥ ያለው ሀገር 100 ብር 50 ብር 300 ብር ቢሰጥ ይከፈላል። ግን በቃ ይህን የመሰለ ገዳም ትልቅ ገዳም ሊወረስ ሲሆን ሳስበው ምንድን ነው ቅርሴ? እውነት በጣም ነው የከፋኝ። ማርያም ብዙ ነን፣ ግን በቃ መረዳዳት ላይ ብዙ አይደለንም። እንደገና ደግሞ ያልሆነ ነገር ቢሆን ብዙ ሰው ያየው ነበር። አባቶች ጠዋት ማታ ሲያለቅሱ በስመ አብ እውነት ማርያምን እኔ ኃጢአተኛ ነኝ አውቃለሁ። ጠዋት ማታ ተሳቀው ህዝቡን ሲለምኑ ሲያለቅሱ ሳይ በቃ ሆዴ ምንም አልቻለም። በቃ ግራ ግብት አለኝ። እውነት ብዙ ህዝብ እያለ እንደዚህ እኔ እኮ ለቤተ ክርስቲያን ወይም እንደዚህ ቤተ ክርስቲያን ላይ የምደርስ ሰው ላልሆን እችላለሁ። ግን አባቶች አሉ ሳይበሉ ሳይጠጡ ሰው የተለያየ ልብስ ሲለብስ እነሱ እንኳን በራብ በጾም ቤተ ክርስቲያንን ለማቆየት ብለው ለእኛ ብለው ባለፈው የህዝብ ገንዘብ ተሰበሰበ። ከዛም በኋላ በሱ የተወሰነው ግንብ ሲጀመር እንደምትመለከቱት ተናደ። በጥራት ስላልተገነባ ተናደ። እንዳለ የተሰበሰበው የሰጡ ሰዎች አሉ። እግዚአብሔር ዘመናቸውን ይባርክ። ግን ይሄ ብር ሲጠ ብዙ ሰዎችንም አናግሬያለሁ። ብዙ ሰው ፈቃደኛ አይደለም። ምክንያቱም ይህ ቤተክርስቲያን በጣም የሚያሳዝን ደሳሳ ቤተክርስቲያን ነው። ብዙ ትልልቅ ሰዎችንም አናግረናል። ግን ማንም ሰው ፈቃደኛ አይደለም። እውነት በጣም ነው በቃ በቤተክርስቲያን ላይ ማዳላት ጥሩ አይደለም፣ እግዚአብሔር አይወድም።
እና በሱ ኃይል ይሰራ፣ በሱ ኃይል ነው እኮ የሚሰራ እመቤት።
እኔስ አንዴ ባለቅስ ነው ወይ አንድ ብሞት ነው። የአባቶች ሁል ጊዜ እንዳለቀሱ መድረክ ላይ እንድትሳቀቁ እንዳለቀሱ ውይ በስመ አብ ማርያምን ትልልቅ ብዙ ሰዎችን አናግር ግን ታዘብኩኝ። በቃ ብዙዎቹን እውነት በቃ ቤተክርስቲያን አንድ አይደለችም እንዴ? ለምንድን ነው የሚያዳሉት? እውነት
ህዝቡም ጨከነ፣ ህዝቡም ጨከነ። እርስ በርሳችን መበላላት ሆነ፣ መተሳሰቡ የለ። ብንተሳሰብ ምን
እና በቃ በእንደዚህ አይነት አሁን ይህ ቦታ በጣም ሰፊ ነው፣ ትልቅ ነው። ወደ 67 ሚሊዮን ብር ነው። ግን ሰዎቹም አማኞች ስለሆኑ ነው ቀንሰው የሰጧቸው ቦታው ማለት ነው። በጣም የሚገርም ቦታ ነው። ቢያንስ አንድ ሰው እንዴት $10 እንዴት ያጣል? ብዙ ሰዎች እኮ ረድተዋል አውቃለሁ። ብዙ ብር ተልኳል እኮ የተወሰነ ብር እና ያ በጥራት ስላልተገነባ ነው እንደዚህ እየተናደ ያለ። ሌሊት ቢሆንስ ህፃናት ላይ ቢገነባስ የተገነባው ቢናድስ? በጥራት ስላልተገነባ እኮ ነው። ህፃናቶች ቢኖሩስ? ደካሞች እዛ ስር ቁጭ ብለው ቢሆንስ? የእግዚአብሔር ታምር ግን ማንም በሌለበት ነው እንደዛ የተናደው። ህፃናቶች አሉ፣ ደካሞች አሉ፣ ነፍሰ ጡር እናቶች አሉ። እንደዛ ቁጭ እንዳሉ ያ ተንዶ ቢሆንስ የስንት ሰው ህይወት ነበር የሚያልፍ። ግን እንደዚህ እዚህ ቦታ ይሄ ሞተ ተብሎ ይብጠለጠል ወይም ደግሞ ብዙ ሰው ያየው ነበር። በቁምስ ብር እንኳን መስጠት ባይቻል እኮ ብረት ማምጣት ይችላል፣ ሲሚንቶ ማምጣት ይቻላል። እኔ ባረባ ነገር እንኳን አልቅሼ አውቃለሁ። ለራሴ ለህይወቴ እንኳን አልቅሼ አውቃለሁ፣ እንኳን ለቤተ ክርስቲያን ጉዳይ። እውነት የአባቶች እንባ የሚታበስበት ቀን አንድ ሰው $10 ነው እኔ የምፈልገውን እውነት አምስትም ይሁን 50 ብርም ይሁን 100 ብርም ይሁን ያለውን 34 ሚሊዮን ብር ሲከፋፈል እኮ በጣም ትንሽ ነው። 34 ሚሊዮን 500 ሺህ ብር። በዚህ አጋጣሚ ሌሎቹ ራሱ ብዙ ሰዎችን ስም ሰጥተው ነበር፣ ግን የትኛውም ሰው ፈቃደኛ አይደለም። ይሄ የራሳችን አለ ነው የሚሉት። ስለዚህ አንደኛ ቦታው ካልተከፈለ በጣም ሰቀቀን ውስጥ ናቸው። ሁለተኛ እንደዛ እየተናደ በቃ ቤተክርስቲያኑ ዝናቡ በጣም ውድ ውድ ስዕሎች አሉ፣ ስዕለ አድኖች ዝናቡ ይሄድባቸዋል ይሄድባቸዋል። ያን ያን ስታይ በቃ እፍ መኖር ራሱ ምንድን ነው? እስማ።
እና በቃ አሁን አታልቅሽ። ዙሮ ቀስ በቀስ ይሆናል። ቀስ እያልን ዙሮ እና ታበረታቻቸዋለሽ። እንግዲህ ጊዮርጊስ ይኸው እንግዲህ አላጋለጠሽም። ባይወድሽ ኖሮማ አስተውን የለሽም ነበር።
በዚህ አጋጣሚ ማገዝ መርዳት የሚፈልጉ ካሉ አለ፣ አካውንቱ አለ፣ ስልክ ቁጥር አለ፣ አባቶችን ማግኘት ይችላሉ። እና በዚህ አጋጣሚ በጣም ስለከፋኝ ግራ ስለገባኝ ነው። ይዋቃለሁ ውድ ቤተሰቦቻችን ያዋጣሉ፣ ብዙ ቤተክርስቲያኖችን ያሰራሉ፣ በብዙ ነገር ተወጥረዋል፣ ይገባኛል። ግን ይህስ ማን አለው ደሳሳ በጣም የሚያሳዝን ቤተክርስቲያን። እኔ ወይ መጀመሪያ ባላየው ሰፈሬ ስለሆነ ጠዋት ማታ የአባቶችን እንባ ብታዩ እኔማ ምን አለቀስኩ መቼ አለቀስኩ እንዴት እንደሚሳቀቁ። ስለዚህ አዲስ አበባ ውስጥ ያላችሁም በዚህ አጋጣሚ አዲስ አበባ ውስጥ ያላችሁ የተለያየ ቦታ ያላችሁ በሲሚንቶ ማገዝ ትችላላችሁ። በአሸዋ እንትን ብረት በማምጣት ኮለል እንደዚህ እንትን ብረት ማለት ነው፣ ስሙ ከብዶኝ ነው እና በሱ ማገዝ ይቻላል። እና ብዙ ሰው ቢያየው ምክንያቱም ያረባ ነገር የማይጠቅም ነገር ስንለቅ በጣም ነው ተደራሽ የሚሆንና አባቶች እንደዛ በላይ በታጠፈ አንጀታቸው ባልበላ አንጀታቸው ምንም ሰው አልነበረም። በጣም ነው የገረመኝ። ምንም ነገር ሰው ትንሽ ሰው ነው የሰጣችሁ፣ እግዚአብሔር ይስጣችሁ። ግን በዘላቂነት የሚቀረፍበት ቢሆን ምክንያቱም ዘላቂነት ካልሆነ ከነገ ወዲያ የሚሆነው መቼም እግዚአብሔር አይበሉና ያናዳ ሲናድ የሆነ ሰው ህይወት ቢያልፍ ኖሮ በጣም ከባድ ነበር። ግን እግዚአብሔር የተመሰገነ ነው። ምክንያቱም እግዚአብሔር እንደ ሰው አይደለም። እና በዚህ አጋጣሚ ብዙዎችን የሚዲያ ሰዎችን አናግረናል። ማንም ሰው ፈቃደኛ አይደለም። እሱ ራሱ በጣም ነው በቃ ፈቃደኛ አይደለም። ከሌ ከሌ ማለት አያስፈልግም። በቃ የራሳቸው ሀሳብ የራሳቸው የሆነ በራሳቸው ነገር የሚንቀሳቀሱ ሊሆን ይችላል። ግን ይሄ በጣም የሚያሳዝን ደሳሳ በጣም በሚያሳዝን ስዕለ አድኖቹ በዝናብ እየተመቱ እንደገና አሁን በዋነኝነት ደረጃ ቦታው ሰዎቹ እግዚአብሔር ይስጣቸው ታግሰው ነው እና ዘለቄታ በቃ አንድ ሰው $10፣ $5፣ 200,000 ሰው 5 5 ዶላር 10 10 ዶላር ልክ ይከፈላል። ሀገር ውስጥ ያላችሁ 500 ብር፣ 1000 ብር፣ 300 ብር፣ እስኪ 300 ብር እንኳን ከምሳችሁ ቀንሳችሁ ስለ ሰማዕቱ ስለ እመቤቴ እውነት ስለ ወላዲተ አምላክ በቦታው መመጡ ሰዎች ደግሞ በቦታው ነው። እዚህ መሀል አዲስ አበባ ላይ ነው ያለው። መሀል አዲስ አበባ ውስጥ ነው ያለው። ግን በጣም የሚያሳዝን ማርያም በጣም የሚያስከፋ ሆድ የሚያስብስ ዛሬ ሰው የራሱን ቤት አሳምሮ እንኳን ይሰራል። ነገ ጥሎት ለሚሄድ ቤት እንኳን የዘላለም ቤት እኔ አቅም ቢኖረኝ ማርያምን ማንንም አላስቸግርም ነበር። ግን ብቻዬን ደግሞ አቅም የለኝም። እመቤቴ በምታውቀው እንጂ እናንተንም አላስቸግርም ነበር። እውነት እኔ አውቃለሁ። እንደዚህ አይነት ቤተክርስቲያን የሚደርስ ሰውም አይደለሁም። ግን በቃ ምንም ቢሆን ምንም ኃጢአተኛ ቢሆን ደግሞ አማኝ ነኝ። እውነት ማርያምን እና በቃ እስኪ 300 ብር ሰው ያጣል። 300 ብር እስኪ ከምሳችሁ አንደኛ ቦታውም አይጎረስ መሀል አዲስ አበባ ውስጥ ያለ ቦታ የሚገርም ገዳም ነው። ለአባቶች ስትሉ እውነት አባቶችን ብታዩ እንዴት ተሳቀው እንደሚጠይቁ ህዝቡን ህዝቡ 10 ብር 5 ብር ሰጥቶ እውነት ይሄዳ ይከፈላል። እዚህ ያለው ምዕመን 10 ብር 5 ብር ነው የሚሰጥ፣ 100 ብር ይሰጣሉ። እግዚአብሔር ይስጣቸው። ግን እንባ ሞልቷቸው አንገታቸውን ደፍቶ ነው ከመድረክ ሲያስተባብሉ የሚወርዱት። ደውላችሁ መጠየቅ ትችላላችሁ። እና አባ እና እሱን ሳይ በቃ እንደ አንድ አማኝ ደግሞ በጣም ይከፋል። ማርያምን እኔ ታውቃላችሁ በእምነቴም ጎበዝና ጠንካራ ሰው አይደለሁም። በጣም ደካማ ሰው ነኝ። ቢያንስ እንኳን በህይወቴ አንድ ጥሩ ነገር የቤተ ክርስቲያን ዕዳው ተከፍሎ በቃ ቢሰራ በህይወቴ አንድ ጥሩ ነገር ሰርቼ እኔ ባልፍ በጣም ነበር ደስ የሚለኝ። እና እውነት ውጭ ያላችሁ ብዙ ተከታዮች ያላችሁኝ እኔ አውቃለሁ። እውነት ማርያም እስኪ $10 እንኳን የአካውንቱ የራሱ የቤተ ክርስቲያኑ አካውንት ነው፣ ስልኩ ያባ ነው። እና $10 ኢትዮጵያ ውስጥ ያላችሁ ደግሞ 300 ብር 300 ብር ታጣላችሁ።
200,000 ሰው እና 300,000 ሰው እንደዛ ቢያወጣ እዳውም ይከፈላል፣ ቤተክርስቲያኑ ይሰራል እና አይወረስም። በምን ያህል መከራ ውስጥ አባቶች እንዳሉ እመቤቴ በምታውቀው እየተሳቀቁ ከዛሬ ነገ ሊፈርስ ነው ቤተክርስቲያኑ ልንቀማ ነው እያሉ እየተሳቀቁ። በዚህ አጋጣሚ የቦታው ባለቤት ፈጣሪ እድሜና ዘመናቸውን ይባርከው። እንደው እና እንግዲህ እንደማታሳፍሩኝም ተስፋ አደርጋለሁ። እውነት እኔ አላስቸግራችሁም። ከዚህ በኋላ ላላስቸግራችሁ እችላለሁ።
በቃ አታልቅሽ። ዞሮ እንግዲህ ኧረ በማርያም በማርያም ለእሷ ስትሉ እስኪ እሷን የምትጎዱ አላችሁ እስኪ በማርያም እና ስለዚህ እንደዚህ አድርገሽ ምከሪያቸው እንጂ አሁን እኮ በዙሮ እንሂድ በቃ ዝናቡም እየዘነበ ነው። ስለዚህ ይሄን ቦታ እንልቀቀው። እንደውም
ችግር አለው ዝናቡ መቶኝ አልቅሽ ምንም ብዬ በተሰራ እውነት።
በቃ ታልቅሽ ተይው በቃ በሱ ፍቃድ ይሰራል እንግዲህ።
ብዙ ባለሀብት የቤተክርስቲያን ልጆች እኮ አላችሁ። ብዙ ወይ መታችሁ ይዩት ቦታውን። እውነት በጣም የሚያሳዝን የእግዚአብሔር ቤት። ካጠፋሁ በጣም ይቅርታ ቤተሰቦች፣ እኔ ተሰምቶኝ ነው ማርያምን። እዚህ መሀል አዲስ አበባ ውስጥ ነው በእንደዚህ አይነት ደረጃ ስታዩት በቃ ያሳዝናል። ዛሬ ካጠፋው ይቅርታ እንግዲህ ይቅርታ።